እንትን መጃኒ ብዬ ነበረ። የእርሶ ሞባይል እንትን ነው ሞባይል ስለሆነ አፉ በሉኝ። በዚህኛው ነው የደወልኩት።
አዎ ሞባይሌ ነው ይሄ ቁጥር ሞባይሌ ነው። ትክክል ነሽ።
አፉ በሉኝ እንግዲህ የሰዋ ስለሆነ አልደውላለኝ።
አይ ችግር የለውም ችግር የለውም። ያው ዋናው እንትን ማለታችን ነው። አላህ ገር ያድርግልን፣ አላህ ገር ያድርግልን ሁላችን።
ጀዛከላ። አሜን።
እሺ፣ ምንድን ነበር እስቲ ሁኔታውን እንደገና ከአዲስ ንገረኝ እስቲ። እኔ የሚደውለው ሰው ብዙ ስለሆነ አንዳንዴ ነገሮች ይደበላለቃሉ፣ ማወቅ ያስፈልጋል። ዝርዝር ሁኔታውን እንደገና ንገረኝ እስቲ፣ እንዴት ነው ነገሩ እስቲ?
አዎ ነገሩ በፊት ልጆቹ ሙስሊም ናቸው፣
ምንሽ ናቸው ልጆቹ?
ጓደኞቼ ናቸው
እሺ
እና አንዷ ዘመዴ ናት፣ አንዷም ጓደኛዬ ናት።
እሺ
አጋጣሚ በቃ ብዙ እዚህ ሀገር የቆዩ ናቸው እና ብዙም ያን የዱንያ ነገር አስቸጋሪ ነው እና በዚህ አጋጣሚ ይሄን ቴሌ የሚያዩና ዘይቱኑ ክርስቲያን ልጆች ነበሩ።
እሺ። ምን ያዩና አልሽ?
በትንሽ ያው ሼጣን አሳሳታ
ምን ያዩና አልሽ? እና
ቴሌቪዥን ላይ አንድ እዚህ ሀገር የሆነች ክርስቲያን ልጅ አለች። ቴሌቪዥን ላይ ሄደው አዩ።
እሺ
እነዚህ ጴንጤዎች ሰይጣን አወጣ ምናምን እያሉ ያን አይተው መጥተው በዛው በቃ እንዴት እንደሆኑ አይታወቅም።
ላ ሐውለ ወላ ቁወተ ኢላ ቢላህ። እሺ
እና በቃ ከሰላታቸውንም አቆሙ። ወደዚህ ወደ ጴንጤዎቹ ገቡ።
መጀመሪያ እነሱ በራሳቸው ፍቃድ ነው እዛ ጂኒ አወጣለሁ ምናምን የምትለው ጋር የሄዱት።
እዚህ በስልክ ነው በቃ እዛ ጴንጤ ከሆናችሁ በሽታ ትድናላችሁ፣ ጴንጤ ከሆናችሁ ሁሉም ነገር ይሳካላችኋል ምናምን ተብሎ።
አሃ በስልክ ነው የምታነጋግረው።
አዎ በስልክ ነው
ከየት ሀገር ነው እሷ የምታነጋግራቸው?
ከኢትዮጵያ።
Okay፣ ሴትየዋ የምታነጋግራቸው ከኢትዮጵያ ነው።
አዎ
እሺ ከዚያስ?
ከዚያ በቃ ጴንጤ ሆኑ፣ ሰላት አቆሙ። አሁን አይተው በቃ በህልምም ሰላት ሲሰግዱ ነው የሚያዩት። በህልማቸው ለምን ሰላት አቆማችሁ የሚል ነገር ነው የሚያዩት። በቃ በዚህ በጣም ተጸጽተው አሁን ወደዚህ ሻሃዳ ለመያዝ እና ይሄን ጉዳይ ዝም ብሎ ሰላት መስገድ አይሆንም፣ ዝም ብሎ መመለስ አይሆንም። ለማንኛውም ኡስታዝን እንጠይቅ።
እሺ ችግር የለው። አጠገብሽ ካሉ እስቲ አንዳንድ ነገር እንድናቅ ሰውም እንዲጠነቀቅ እስቲ እንጠይቃቸውና አንዳንድ ነገሮች፣ ምክንያቱም እነዚህ የማሳሳቻ ዘዴያቸው የተለያየ ነው
አዎ
እና እስቲ እና ማነጋገር ይቻላል እነሱን። አሁን አጠገብሽ አሉ?
አሉ።
አለሁ።
እሺ በጣም ጥሩ። እስቲ እና እህቴ እንዴት ነሽ? ሰላም ነሽ?
ሰላም ነኝ አልሐምዱሊላህ።
እሺ አልሐምዱሊላህ። እስቲ ታሪኩን ባጭሩ ንገሪኝ ከመጀመሪያው ጀምሮ እህቴ እንደነገረችኝ። እስቲ እንዴት ነው የሆናችሁት? ምንድን መጀመሪያ ምን ተከሰተብሽ? አሞሽ ነው ወይንስ ምን ሆነሽ ነው መጀመሪያ?
ለመጀመሪያማ አሞኝ ነበር። ዝም ብለን እኛ በድንገት ነው እኮ ዝም ብለን እሷ ልጅ ከኛ አብረን ነበር። አንድ እሷ መጀመሪያም ክርስቲያን ነበረች ልጅቷ።
እሺ
ከዛ በኋላ ካላስ እያየን ቴሌቪዥን ከፍተን እናያለን። የሸይጣኖች እያወጡ ምን እያሉ እናያለን።
አሃ እቺ ጓደኛሽ ነች እየከፈተች አብረሻት ታያለሽ።
ከዛ እያየን
Hello።
እኝ ኢትዮጵያ አለ ክርስቲያኖች ኢትዮጵያ አሉ።
እሺ
አቤት አቤት፣ ኢትዮጵያ ክርስቲያኖች አሉ።
ጓደኞችሽ ናቸው?
አቤት ይሰማል። ጓደኞቼ ናቸው። አንዷ እኔ ነኝ፣ አንዷም አለች።
እሺ
ከዛ ኢትዮጵያ ደግሞ እንደዚህ የሆኑት አሉ፣ ቤተሰብ ውስጥ ማለት ነው፣ ጴንጤ የሆኑት ድሮም ጀምሮ።
እሺ
ከዛ ስንጠይቀው እንደዚህ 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 አይነት ነገር አለ፣ ለምን ከፍታችሁ አትዩም እናንተ ቴሌቪዥን ስትለን፣ እሺ ብለን ቴሌቪዥን ከፍተን እናያለን ሁሌ ማለት ነው ስራ ቦታችን።
እሺ እሺ።
ከዛ ስናየው መጨረሻ ላይ በቃ እያየን ሰይጣን ይወጣል፣ ይሄ ነገር ይሆናቸዋል፣ በቃ በሽተኛውም ይድናል ምናምን እያሉ መጨረሻ ላይ እሺ እና አንድ ቀን ደወለችው፣
አንድ ቀን ምን አልሽ?
ኢትዮጵያ ደወለችው። አንድ ቀን እያየን ኢትዮጵያ ደወለችው። ከዛ ስትደውል በቃ እኛም እስቲ በሽታ አሁን ያመናል፣ እስቲ ያ የማመን ነገር ከለቀቀን፣ እኛ ማመን ነገር ሰውነታችን ላይ ያለው ነገር ከለቀቀን እስቲ እንሆናለን ብለን አመን።
አብዛኛው ሰዓት።
ይቅርታ፣ ምን የሚያምሽ ነገር ምን እንደሆነ መናገር ችግር ከሌለው ልትነግሪን ትችያለሽ።
ከዛ ብለን
እህቶቻችን እኮ እንዲጠነቀቁ ነው።
እሱ ብዙ አይደለም እኮ፣ ብዙ በሽታ አይደለም፣
እሺ።
ብዙ በሽታ አይደለም፣ ትንሽ ትንሽ ነው። በስ ያ ነገር እነሱ አቅም ካላቸው ኢየሱስ ከዳነ እነሱን እንደዚህ አድርጎ ፈውሶ እኛንም እዚህ እያለን ከዳንን እናያለን አለኛ በፉክክር ማለት ነው። ዝም ብለን ልጆቹ ጋር
እሺ።
ከዛ ስንል እሺ አለች። እሷም ደወለች። አጋጣሚ እሷ ቤት መጥቶ ነበረ እነዚህ ጴንጤ የሚያደርጉት ክርስቲያኖች ኢትዮጵያ።
እሺ።
ከዛ እሺ አለ። ከዛ ነገረን በስልክ ነው የተገናኘው። አናውቅም እኛ ሙስሊሞች እና አልሐምዱሊላህ ቤተሰቦቻችን ሁሉ ሙስሊሞች ነን። እኛም እዛው ነን፣ እነሱም እዛ ያሉት ማሻአላ ሙስሊሞች ናቸው ወንድሞቼ ሁሉ።
እሺ።
ከዛ መጨረሻ ላይ እሺ አለ በቃ ትድናላችሁ፣ እንደዚህ ትሆናላችሁ፣ እንደዚህ ትሆናላችሁ ብሎ እንደገና አለን። ኢየሱስ ጌታ ነው፣ እንደዚህ ነው፣ እንደዚህ ነው አለን። እኛም እዛኛው ቀን ጀምረን አመን ከላስ።
አሃ፣ ፓስተሩ ነው የሚያነጋግራችሁ።
አዎ በቴሌፎን እኮ ያወራነው።
አዎ ችግር የለውም። አዎ ገባኝ ገባኝ እናቴ።
አዎ በቴሌፎን ነው ያወራነው። ከዛ ትድናላችሁ፣ ከዚህ ሰዓት ጀምራችሁ ትድናላችሁ፣ እንደዚህ ያደርጋችኋል፣ በቃ ጸሎት አድርጓለን። እሺ ብለን እኛ አመን። ቴሌቪዥንም እያየን ስለሆነ እሺ ብለን ተቀበል። ግን ምንም ውስጣችን እነሱ አታ ኢየሱስ ጌታ ነው እያሉ ራሱ እኛ አንልም። ለምን ልባችን ስለማቅ ውስጣችን ይፈራል። በቃ አንድ ነገር ስናደርገው ራሱ ውስጣችን ይፈራል። ከዛ ደግሞ በህልም የምናየው ሁሌ ሰላት ነው። በቃ ሁሉ ነገር ይመጣብኛል። አሁን አንድ ወር ነው፣ እሱም እኮ አልቆየም፣ አንድ ወር ነው።
እሺ።
ከዛ በኋላ ከላል ያ ያየነው ነገር ምንም ዳነው ነገር የለም። በቃ እሺ ብለን እኛ እንደገና ከላስ ለምን ሻዳው ዝም ብለን ሰላት እንዴት ሆነን እንጀምራለን? እንጂ ጓደኛም እንዴት ሆነን ሰላት እንጀምራለን? መጀመሪያ ሻዳ ተነሱና ከዛ በኋላ እንጀምራለን። እሺ አልኩና ከላስ በ group የሆነ ልጆች ነበሩ፣ እነሱን ስጡኝ ብዬ ያንተን ቁጥር ተቀበል።
ሱብሓነላህ። አዎ
ከዛ እንደዚህ አሁን ሻዳ እንነሳለን ብለን ነው።
አልሐምዱሊላህ አልሐምዱሊላህ፣ አላህ ደርሶላችኋል። እንግዲህ ያው እንደዚህ አይነት ነገሮችን መጠንቀቅ ያስፈልጋል ማለት ነው።
አዎ።
እንዲህ የሚያሳስቱ ሞልተዋል ማለት ነው። አላህ አልሙስተዓን። በየዘመኑ በየጊዜው እነሱ የሚያስከፍሩበት ሰውን ሙስሊሙን የሚያስከፍሩበትን መንገድና ዘዴ እየቀያየሩ ደካማ የሰውን ደካማ ጎን በመጠቀም አሁን ለምሳሌ እናንቺ እንደምትዩ ያለው ህመም የሚሻል ከሆነ እንትን እናደርጋለን ምናምን በዚያ አይነት ነው። እንግዲህ ይኸውልሽ በአጠቃላይ አነጋገር ሲጀመርም እኮ የሚያድነው አላህ ሱብሓነሁ ወተዓላ ነው። ሰው ዱዓም ሳያደርግ አንዳንዴ ይድናል አይደለ እንዴ?
አዎ።
ይሄ ምንድን ነው የሚያሳየው? አላህ ሱብሓነሁ ወተዓላ የቀደረው ቀደር አለ። ይሄ እንግዲህ ከኢማን መሰረቶች የመጨረሻውና ስድስተኛው ነው። አልኢማን ቢልቀዳኢ ወልቀደር ኸይሪ ወሸሪ። አላህ ሱብሓነሁ ወተዓላ ሁሉን ነገር ቀድሯል። ሁሉ ነገር የተጻፈ ነው። ሁሉ ነገር የተከተበ ነው። በፊት ያለፈውና ገና የሚመጣውን ሁሉ እኛ ላይ የሚደርሰው ሌላው ሰው ሁሉን ነገር አላህ በቀደር ከትቦታል። እናም ይሄንን ነገር አላህ ሱብሓነሁ ወተዓላ ከትቦባችኋል ሲጀመር እና ይሄ በሽታ ይመጣል የሚለው መቼ እንደሚድንም አላህ ከትቦታል።
አዎ።
ግን ለፈተና አላህ ሱብሓነሁ ወተዓላ ያትርፈንና ይሄ በእነዚህ ይሄ ነገር በመሃል ገባ። እናም ከዚህ ጋር ከቀደሩ ጋር ስለተገናኘ ስለተስማማ እናንተ ዳናችሁ ወይ ደግሞ ያ በሽታ ተወገደ እንጂ ኢየሱስ ወይ ደግሞ ዒሳ ብኑ መርየም ዓለይሂ ሰላም መልእክተኛ ነው፣ የአላህ መልእክተኛ ነው። እሱ ራሱ እንደሚለው አላህ ሱብሓነሁ ወተዓላ በቁርአን እንደገለጸልና እራሳቸው በመጽሐፍ ቅዱሳቸው እንደተገለጸው ከራሴ አንዳች ላደርግ አልችልም ይላል። እሱ እንደነገረኝ እፈርዳለሁ ማለት ምን ማለት ነው? ይሄ ሰው እሱ ራሱ ኢሳ ዓለይሂ ሰላም ከራሱ አንዳች ማድረግ እንደማይችል ይናገራል። እሱ ጸሎት እያደረገ ዱዓ እያደረገ ነው አንድ ነገር ሲያደርግ የነበረው በሰዎች መካከል በነበረበት ጊዜ እንጂ በራሱ አቅም የለውም። አላህ ያስቻለውን ብቻ ነው የሚያደርገው። እና ዒሳ መልእክተኛ ብቻ ነው፣ አለቀ። የአላህ ባሪያና መልእክተኛ ነው። ከዚያ በላይ አቅም የለውም። በዚህ ጋር ብዙ ነገር መናገር ይቻላል፣ ግን ጊዜው አይደለም። ለማንኛውም አላህ ስብሓነሁ ወተዓላ ተውፊቁን ይስጠንና እናንተን ደግሞ አላህ ስብሓነሁ ወተዓላ ወደዚህ አላህ የመለሳችሁ ኒዕማ ነው። አልሐምዱሊላህ። ያችኛዋ ጓደኛሽ አለች አጠገብሽ? ሁለት ነን እና ያልሽኝ
እሷ ትፈራለች
ምንድን ነው የምትፈራው?
እና ብዙም ሻዳ እነሳለሁ ብላለች። ግን አንድ አይነት ነው፣ አስለን አንድ አይነት ነው፣ ሌላ ነገር የለውም። እሷም ዝም ብለን ነው አስለን እኛ ምንም አናውቅም እኮ ዝም ብለን ነው እንጂ ውስጣችን ያለው እስልምና የምናውቀው ሁሉ ነገር ወደ እስልምና ነው እንጂ እኛ ዝም ብለን ነው አስለን ምንም ስለማናውቅ ነው።
በቃ አዎ
በቃ ይሄ ሸይጣን ይወስውሳል አንዳንድ ጊዜ በዛ ነው እንጂ የገባ ነው።
ትክክል።
ልባችን ይፈራል።
በጣም ጥሩ፣ በጣም ጥሩ፣ በጣም ጎበዝ። ይኸውልሽ አሁን የነገርሽኝ እንትን ቃል በጣም ደስ የሚል ነው። ምንም ካለማወቅ የተነሳ ነው የሚለው ነው። ትክክል ነሽ።
አለማወቅ እንጂ ለምን እናውቃለን። ኢየሱስ አላህ አይደለም፣ አላህ ፈጣሪያችን እሱ ነው ሁሉ ነገር የሚዳነን።
ሰሒህ፣ ትክክል ነው። እሺ እንግዲህ ይኸውልሽ አንድ ሰው ዲኑን ማወቅ አለበት። አሁን የኛ page እዚህ Da'wah and Peace for All የሚለው መርሃችን ዲንህን እወቅ ነው። ዲንህን እወቅ። ዲናችን ደግሞ አልሐምዱሊላህ የኢቅራ ዲን ነው። ነቢይን ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም መጀመሪያ የመጣላቸው ጊዜ በጋረ ሂራ እያሉ ኢቅራ ነው ያላቸው፣ አንብብ ነው ያላቸው። ገባሽ? እኛ ዲናችን የእውቀት ዲን ነው። በደፈና ወይ ደግሞ በመሀይምነት ወይ ደግሞ ሳናቅ አናመልክም። በእውቀት ላይ ተመርኩዘን ነው አላህን ማምለክ ያለብን። ለዚህ ነው ዲናችንን ማወቅ ያለብን። ስለዚህ አልሐምዱሊላህ አላህ ደርሶላቸዋል። አሁን ከእንግዲህ ወዲያ ኢንሻአላህ ዲናችሁን ለመማር በጣም የምትችሉትን ሁሉ መሞከር አለባችሁ፣ መጣር አለባችሁ። አላህ ሱብሓነሁ ወተዓላ ተባቱን ይስጠን። አላህ ሱብሓነሁ ወተዓላ በዲኑ ላይ የሚረጉ ያደርገን። እሺ እንግዲህ የመጀመሪያ አሁን ያነጋገርሽኝ ከኔ ጋር እኔ የምለውን ትያለሽ። እሺ፣ አሽሃዱ
አሽሃዱ
አን
አን
ላ ኢላሃ
ላ ኢላሃ
ኢላላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሃዱ
ወአሽሃዱ
አነ
አነ
ዒሳ
ዒሳ
ዓብዱላሂ
አብዱላሂ
ወረሱሉህ።
ወረሱሉህ።
በአማርኛ ትያለሽ ከኔ ጋር። አላህ ሱብሓነሁ ወተዓላ
አላህ ሱብሓነሁ ወተዓላ
አንድ አምላክ ነው።
አንድ አምላክ ነው።
እውነተኛ አምላክ እሱ ብቻ ነው።
እውነተኛ አምላክ እሱ ብቻ ነው።
በእውነት ሊመለክ የሚገባው አንድ አምላክ እሱ ነው ብዬ እመሰክራለሁ። እሱ ብቻ ነው ብዬ እመሰክራለሁ።
በእውነት ሊመለክ የሚገባው እሱ ብቻ ነው ብዬ እመሰክራለሁ።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም
የአላህ ባሪያና መልእክተኛ ናቸው።
የአላህ ባሪያና መልእክተኛ ናቸው።
መልእክተኛ ናቸው።
መልእክተኛ ናቸው።
ዒሳ ዐለይሂ ሰላም
ዒሳ ዐለይሂ ሰላም
የአላህ ባሪያና መልእክተኛ ናቸው።
የአላህ ባሪያና መልእክተኛ ናቸው።
ተክቢር! አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ያችኛዋንም እህቴንም ስጪ ትበል፣ ሻሃዳውን ትበል።
ተቀብላለች።
No, ከኔ ጋር ትበል፣ ግድ የለሽም።
እሺ።
አሽሃዱ፣ አይዞሽ እናቴ ድምፅሽን ከፍ አድርጊ። አላህ ስብሓነሁ ወተዓላ ከፍ ያርግሽና።
አሜን።
አሽሃዱ
አሽሀዱ
አን
አን
ላ ኢላሃ
ላ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሃዱ
ወአሽሀዱ
አነ
አነ
ዒሳ
ዒሳ
ዓብዱላሂ
አብዱላሂ
ወረሱሉህ።
ወረሱሉህ።
እሺ በአማርኛ እንደገና ከኔ ጋር ትያለሽ። አላህ ስብሓነሁ ወተዓላ
አላህ ስብሓነሁ ወተዓላ
አንድና
አንድና
እውነተኛው አምላክ ነው ብዬ እመሰክራለሁ።
እውነተኛ አምላክ ነው ብዬ እመሰክራለሁ።
ከሱ ሌላ አምላክ የለም።
ከሱ ሌላ
እውነተኛ ከሱ ሌላ እውነተኛ አምላክ የለም
ከሱ ሌላ እውነተኛ አምላክ የለም
ብዬ እመሰክራለሁ።
ብዬ እመሰክራለሁ።
ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም
ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
ዒሳ ብኑ መርየም
ኢሳ እብኑል መርየም
ዓለይሂ ሰላም
ዓለይሂ ሰላም
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
አላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
መልእክተኛ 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 ናቸው ብዬ እመሰክራለሁ።
መልእክተኛ ናቸው ብዬ እመሰክራለሁ።
ተክቢር! አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አልሐምዱሊላህ እህቶቼ አላህ ስብሓነሁ ወተዓላ ይባርካችሁ። አልሐምዱሊላህ ዲናችሁ እናንተም አውቃችሁታል፣ ታውቁታላችሁም። የሰዓታት የትንሽ ጊዜ ስህተት ነው። አንድን ነገር እንሞክር ከማለት የተነሳ ስህተት ነው። አልሐምዱሊላህ ስህተትን ማረም ደግሞ የመሰለ ነገር የለም። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኩሉ ብኑ አደም ኸጣ ወኸይሩል ኸጣኢነ ተዋቡን፣ ሁሉም የሰው ልጅ ይሳሳታል ብለዋል። ነገር ግን በላጩ ከስህተቱ የሚመለሰው ነው ብለዋል። አልሐምዱሊላህ በሉ፣ አልሐምዱሊላህ በሉ፣ አልሐምዱሊላህ በሉ።
አልሐምዱሊላህ።
እቺ እህታችን ደግሞ እናንተን ይሄንን እንትን ለማድረግ ሰበብ የሆነችዋንም እሷን ጀዛዋን አላህ Subhanahu Wa Ta'ala በጀነት ይመልስላት።
አሚን ያ ረብ።
እንግዲህ በርቱ። ዋናው ዲንን ማወቅ ነው። ይኸውልሽ ከእውቀት ማጣት የተነሳ ይሄን የሚያክል ስህተት ላይ ደረስን። አላህ አያምጣና አጀል መጥቶ መሞትም ቢመጣ ይሄ ሳይደርስ ሸሃዳ ሳንመልስ በፊት አላህ አያምጣውና አልሐምዱሊላህ አላህ አትርፏቸዋል። እና እንደናንተ ያሉ ሊኖሩ ይችላሉ። እና አጀል መጥቶ ያ የሞት ሰዓት ቢመጣ ኖሮ አላህ ዘንድ ሱብሓነሁ ወተዓላ ስንመጣ መልሳችን ምን ይሆናል? ላ ሐውለ ወላ ቁወተ ኢላ ቢላህ። ኩፍር ላይ መሞት እጅግ አደገኛ ነው። አላህ ሱብሓነሁ ወተዓላ ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ ይላል። በአላህ ሱብሓነሁ ወተዓላ በሱ አሻርኮ ለሞተ ሰው አይታረቀውም ይላል። ላ ሐውለ ወላ ቁወተ ኢላ ቢላህ። በጀሃነም ውስጥ ዘላለም ነዋሪ ናቸው ይላል ካፊሮች። ነስአሉላህ አልዓፊያ፣ አላህ ነጃ ይበለንና እህቶቼ። እናም አልሐምዱሊላህ አሁን አላህ አትርፏችኋል። ማድረግ ያለባችሁ አሁን ዲናችንን ለማወቅ መጣር ነው። በሚገኘው መንስኤ በሚገኘው መፍትሄ ሁሉ በፌስቡክ ይሁን በዋትሳፕ ይሁን በተለያዩ mass media ዎች ይሁን እንደገና ከተገኘ በአካባቢያችሁ ካሉ የሚያስተምሩ እህቶች ካሉ ከነሱ መማርና ዲናችንን ለማወቅ ዲናችን አልሐምዱሊላህ ለየትኛውም ዘመን ለየትኛውም ቦታ ለየትኛውም የሰው ዘር አይነት የሚሆን ዲን ነው። አልሐምዱሊላህ ረቢል ዓለሚን። ምክንያቱም አላህ የፈጠረበት ሁሉን ነገር የፈጠረበት ዲን ነው። فطرة الله التي فطر الناس عليها ይላል جل في علاه። ስለዚህ ዲናችሁን ለማወቅ ከፍተኛ ጥረት የማድረግ ግዴታ አለባችሁ። አላህ Subhanahu Wa Ta'ala ይሄንን ግዴታ ሁላችንም የምንወጣ ያድርገን። በርቱ። እንግዲህ በተለይ ደግሞ ሰላታችሁ ዋናው ነገር ነው። ሰላት የዲን ምሰሶ ነው፣ ዋናው ምሰሶ ነው። ከሁለቱ አሁን ካልናቸው ሸሃዳ ቀጥሎ ሰላት ነው። ሰላታችሁን በስርዓቱ ስገዱ። አሁን ሰላተል መግሪብና ሰላተል ዒሻ ግዴታ ፈርድ ሆኖባችኋል፣ ትሰግዳላችሁ። አሁን ከተቻለ ገላ ታጥባችሁ፣ ካልተቻለ ደግሞ ከችግር የለውም ያው ውዱ አድርጋችሁ ውሉ የተሟላ ውዱ። እናንተ ሙስሊሞች ነበራችሁ፣ ስለዚህ ሁኔታውን ታውቃላችሁ። የማስተምራችሁ ነገር የለም እና ውዱ አድርጋችሁ መስገድ ነው ኢንሻአላህ። እሺ፣ አቤት።
ልባችን ራሱ እኮ ለሰላት ነው። በቃ ጁምዓ ቀን ልባችን ይፈራል። በጣም በቃ በጣም ነው የምንፈራው። እንዴት ሰላት እንዴት ያመልጥናል እንላለን። በዚህ አንድ ወር ውስጥ ራሱ ራሳችን ተጨንቀናል። በጣም ግን ብዙ ሰዎች ጋር ራሱ ደውለናል፣ አልመለሱንም። በሰበብ አልሐምዱሊላህ እሱን አገኘ።
አልሐምዱሊላህ አላህ የፈለገው ነገር ነው የሚሆነው። አልሐምዱሊላህ አላህ Subhanahu Wa Ta'ala ደርሶላችኋል። አላህ ጽናቱን ይስጣችሁ በዲናችሁ ላይ። አላህ Subhanahu Wa Ta'ala ብርታቱን ይስጣችሁ፣ ተቅዋውን ሰላሁን አላህ ይስጣችሁ። በርቱ በርቱ፣ ዲናችሁን ለመማር ሞክሩ። እስቲ እንደው እንደዚህ አይነት ነገር እንዳይከሰት አንዳንድ አሁን ለምሳሌ እናንተ በድንገት ነው ይሄ ነገር፣ ምንድነው የምትመክሩት ለእህቶቻችሁ ለወንድሞቻችሁ ይሄ ነገር እንዳይከሰትባቸው ምንድነው እስቲ ብላችሁ የምትመክሯቸው እስቲ ምንድነው እስቲ?
አቤት ኡስታዝ፣ በቃ ሁለተኛ እንዳይሳሳቱና ማንም ሰው የራሱን ዲን ማወቅ አለበት። ከተሳሳተ ተጸጽቶ ቶሎ መመለስ አለበት።
በጣም ጥሩ በጣም ጥሩ። በተለይ ደግሞ ጓደኛና መሳይ ነገሮች ጠቃሚ መስለው የሚጎዱ ሊኖሩ ስለሚችሉ ወንድም ይሁን ሴት ከነዚህ አይነት መጠንቀቅ ያስፈልጋል ማለታቸው ነው።
አዎ፣ ጓደኛም ከሆነ በዲኑ የሚመሳሰል ሰው መሆን አለበት።
ትክክል ትክክል ትክክል።
ቢቻል እንደዚህ በቃ እንደዚህ አይነት ነገር ከመንገድ የሚያስወጣውን ሰው መራቅ፣ ከዲኑ የሚያስወጣውን ሰው መራቅ ነው ያለበት ያ ሰው። እንግዲህ አላህ ቅዋውን ይስጠን እንጂ ምንም ማድረግ አይቻልም።
አልሐምዱሊላህ አልሐምዱሊላህ። አንቺንም እንግዲህ እህቴ ረቢ ሱብሓነሁ ወተዓላ ጀዛሽን በጀነት ይመልስልሽ። አላህ ስብሓነሁ ወተዓላ የተባረክሽ ያርግሽ።
አሜን
አላህ ስብሓነሁ ወተዓላ ህይወትሽን በሙሉ የዱንያውና የአኺራውን የተሳካ ህይወት ያርግልሽ።
አሜን ያ አላህ አሜን
እንደዚያ ሁሉ እህቶቼን አሁን ሻሃዳቸውን የተቀበሉትን እህቶቼን እንደዛው አላህ ስብሓነሁ ወተዓላ የደስታ ህይወት፣ የጤና ህይወት፣ የተሳካ ህይወት በዚች ዱንያና በአኺራ የሚያደርግላችሁ አላህ ይባርካችሁ።
አሜን አሜን። ጀዛከላ ኸይር። በጣም ነው የምናመሰግነው። እኔ ያልደወልኩበት ቦታ የለም። ያው ሁሉም በቀን ነው የሚሆነው። አላህ ነው የከተበው ሁሉንም ነገር አልሐምዱሊላህ። አሁንም እንደዚህ በመሆኑ በጣም ነው ደስ ያለኝ።
አልሐምዱሊላህ አላህ ብሎ ነው እንግዲህ ይሄ የሚሆነው። አልሐምዱሊላህ ረብል ዓለሚን። ያው የበፊቱም ለሆነ ነገር ይሆናል አላህ ስብሓነሁ ወተዓላ ያላሳካው ወይ ደግሞ ወንድሞቻችንም የተደወለላቸው ምናልባት ባልተመቻቸላቸው ጊዜም ሊሆን ይችላል። ችግራቸውን አናውቅም። ወላሁ አለም አላህ።
አኪድ ነው አኪድ።
አዎ እና በርቱ እንግዲህ አሁን በርቱ፣ ተማማሩ። እኛም በተለያዩ ግሩፖች አሉን በፌስቡክ እና በዋትሳፕ ትምህርቶች የሚሰጡበት፣ ከፈለጋችሁ በዚህ ግሩፖች መሳተፍ መቀላቀል ሌሎችም በርካታ ቁጥር ስፍር የሌላቸው ኡስታዞቻችን መሻይኮቻችን ያላቸው የግሩፖች አሉ። በሱ እየተቀላቀላችሁ ዲናችሁን ማወቅ አለባችሁ እላለሁ። በመጨረሻ ጀዛኩሙላህ ኸይር።
እሺ ጀዛከላ ኸይር። አንድ ጥያቄ አለኝ ኡስታዝ፣ አፉ በሉኝ። ከአሁን በኋላ ሰላታቸው ቀዳ ይሆንባቸዋል ያለፈው?
አይደለም ቀዳ አይሆንም። ይሄ ተውባ ስለሆነ
አዎ
ያለፈውን ሰላት አይሰግዱትም። ግን አሁን የሚሰግዱት አሁን ዋጅብ የሆነባቸው የመግሪብና የኢሻ ሰላትን
አዎ።
አሁን ይሰግዱታል ማለት ነው። ሁለቱንም ፈርዶች ሁለቱንም ሰላቶች።
በቃ ጀዛከላ ኸይር። አላህ እድሜዎትን ያቆይልን ያ ረብ።
አሚን አሚን አሚን። በኸይር ላይ ኢንሻአላህ። አሚን አሚን።
በጣም ነው የማመሰግነው።
እሺ እኔም በጣም ነው የማመሰግናችሁ። ጀዛኩሙላሁ ኸይረን።
አሜን።
እሺ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወረህመቱላሂ ወበረካቱህ።
እሺ እንግዲህ እንደሰማችሁት እህቶቼና ወንድሞቼ እነዚህ ሁለት እህቶች በጣም በሚያሳዝን መልኩ በአክፍሮት ኃይሎች ወደ ኩፍር ገብተው ነበረ። ነገር ግን አላህ ሱብሓነሁ ወተዓላ የፈቀደው ነገር ነው የሚሆነው። እንዴት እንደተሳሳቱ ሰምታችኋል። እንዴት ደካማ ጎናቸውን እንደተጠቀሙባቸው ሰምታችኋል። እነሱ ደግሞ ካላቸው ድፍረት የተነሳ እስቲ ይሄን ነገር ለምን አንሞክርም፣ ይሄ ነገር ሊሆን ይችላል፣ ውስጣቸው ጥርጣሬ እያለው ሁሉን ነገር አድራጊው አላህ ሱብሓነሁ ወተዓላ ብቻ እንደሆነ እያወቁ እውነተኛ እውቀት በልባቸው ውስጥ አለ። ነገር ግን እስቲ እንሞክር ምን ይሆናል የሚል ከእውቀት ማጣት የተነሳ አንድን ነገር አንዳንድ ሰው ለመሞከር ዝም ብሎ ጥረት ያደርጋል እና ከዛ የተነሳ ይህንን ሙከራ አድርገው ወደ ኩፍር ገቡ ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይል ዐዚም። እስቲ ራሳችሁ ገምቱት። እስቲ ራሳችን በእነሱ ቦታ ራሳችን እናርግና አላህ አያምጠውና እነዚህ እህቶች በዚህ አሳዛኝ ሁኔታ ወደ ኩፍር ገቡ። እንሞክር እንጀርብ በማለት የተነሳ ነገር ግን አላህ አያምጣውና እስቲ በዛ በነበሩበት ሰዓት የሆነ አደጋ ቢደርስባቸውና ህይወታቸው ብትለያቸው፣ አላህ አያምጣውና በሁለተኛው ቀን የሚሆን በሶስተኛውም ይሁን አሁን ከዛሬ በፊት ቢሆንና አንድ አደጋ ደርሶ ህይወታቸው ብታልፍ ኖሮ የት ነበር ቦታቸው የሚሆኑት? ጀሃነም ወቢእሰል መሲር። ያ ረቢ ያ ረቢ ሰትርህን፣ ያ ረቢ ሰትርህን አምጣልን። ወላሂ እነሱን ፈልገው አይደለም፣ ድንገት ስህተት ነው። ተመልከቱ፣ ትንሽ ስህተት የት እንደምታደርስ። ስለዚህ ወንድሞቼና እህቶቼ በርትተን እህት ወንድሞቻችንን ልናሳውቃቸው ልናስተምራቸው ማድረግ ያለብንን ሁሉ ማድረግ አለብን። እኛም ደግሞ ዲናችንን ለማወቅ የምናደርገው ጥረት ቀላል መሆን የለበትም። በዲናችን ላይ መበርታት አለብን። አላህ Subhanahu Wa Ta'ala ብርታቱን ይስጠን። አላህ Subhanahu Wa Ta'ala ኢማኑን ጠንካራ ኢማን፣ የማይወዛወዝ የማይንቀሳቀስ ጠንካራ፣ በትንሽ ችግር የሚሆን በትልቅ ችግር ከቦታው ንቅንቅ የማይል ኢማን፣ ጠንካራ ኢማን ይስጠን። አላህ ተቅዋውን ይስጠን። አላህ ዒልሙን ይስጠን። አላህ Subhanahu Wa Ta'ala በኢስላም ላይ ኖረን በላ ኢላሃ ኢላላህ ሞተን በጀነት አልፊርደውስ የምንመነዳ ያደርገን። ባረከላሁ ፊኩም።
አላህ ስብሓነሁ ወተዓላ እናንተንም ጀዛችሁን በኸይር ይመልስላችሁ። ይሄ መልእክት ለሌሎችም ይድረስ፣ ሌሎችም ማወቅ አለባቸው። እንደዚህ የሚሳሳቱ ሊኖሩ ይችላሉ። አሁን ተመልከቱ፣ እነዚህ እዚህን ሰሞን ከ4-5 ቀን ጀምሮ የምንሰማቸው ሁሉም የተለያዩ ታሪኮች ናቸው። ሁሉም የደረሱት መጨረሻ ወደ ኩፍር ነው። ነገር ግን በተለያዩ መንገዶች ነው የሄዱት። ሁሉም በተለያዩ መንገድ ነው። ሱብሃንአላህ። በፍጹም እኮ የማንገምተውን ነገር ነው እየሰማን ያለ ነው ወንድሞች። በፍጹም እናያለን ብለን ያላሰብነውን ነገር ነው እያየን ያለ ነው። ሱብሃንአላህ አልዓዚም። እናም ወንድሞቼ እህቶቼ፣ ይሄ ነገር እንዲታወቅ እህት ወንድሞቻችን እንዲጠነቀቁ እንደዚህ አይነት ነገሮችን ታሪኮችን ስንሰማ share እናድርግ፣ እናዳርስ። በተቻለን መጠን ሰው ይድረሰው ይስማ። አላህ ስብሓነሁ ወተዓላ በዚህ share በምናደርገው ምክንያት ሰበብ ምናልባት አንድ ሰው ተውባ አድርጎ የሱን አጅር እናገኝ ይሆናል። ተመልከቱ፣ በመጀመሪያ ባለፈው የተለያዩ እንደዚሁ ያሰለሙ እህቶችን ስንለቅ አንዱ በአንዱ ሰበብ ሲመጣ፣ አንዱ በአንዱ ሰበብ ሲመጣ እየበዙ ናቸው። ሰው ድፍረትም እያገኘ ይሄዳል። ስንታቸው አፍረው ዝም ያሉ አሉ። አሁን ለምሳሌ የመጀመሪያው እህታችን በአነጋገረችን፣ ሁለተኛዋ እንደምታፍር ተነገረን። ሰው ይለያያል፣ ባህሪው ይለያያል። አንዷ ታፍራለች፣ አንዱ አታፍርም። አንዱ ያፍራል፣ አንዱ አያፍርም። ይሄ እፍረት ደግሞ ዝምታን ካመጣ ችግር ውስጥ አስገባን ማለት ነው። ስለዚህ ቢያንስ ቢያንስ እንደዚህ እየሰሙ ለብቻቸውም ሊሰሙ ይችላሉ እና ሊከታተሉ ስለሚችሉ እናም ወደ ተውባ ሊመጡ ስለሚችሉ share እናድርግ፣ share እናድርግ፣ share እናድርግ። ጀዛችሁን አላህ ሱብሓነሁ ወተዓላ በጀነት ይመልስላችሁ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዳንረሳ ነቢ ሰለላሁ ዐለይሂ ወሰለም الدال على الخير كفاعله ብለዋል። አንድ ሰው ወደ ደግ ያመላከተ እንደሰራው ሰው ይቆጠራል። ብዙ ሰው ቢሰራው የዛ ሁሉ ሰው አጅር ያገኛል። የሰማውን ሰው ሁሉ አጅር ያገኛል። የሰራበትን ሰው ሁሉ አጅር ያገኛል። አላህ ሱብሓነሁ ወተዓላ ከነሱ ይከትበን። አላህ ይባርካችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።